የማደርገውን አላውቅምና የምጠላውን ያን አደርጋለሁና፣ ዳሩ ግን የምወደውን እርሱን አላደርገውም። በታሪክ ውስጥ አሉ ከሚባሉ መንፈሳዊ መሪዎች አንዱ ከሆነው የሐዋርያው የጳውሎስ ንግግር ነው። በዛሬው ዕለት የምንመለከተው ብዙ መንፈሳዊ ቪዲዮዎች በቸልታ የሚያልፉትን ጉዳይ ነው። እናም በዚህ ቪዲዮ መጨረሻ ላይ በሕይወታችሁ ውስጥ ያሉ ትግሎችን በተለየ መልኩ ማየት እንደምትጀምሩ አምናለሁ። በመላው የመጽሐፍ ቅዱስ ታሪኮች ውስጥ የምንመለከተው የማይካድ እውነት ለተለየ ዓላማ የተመረጡ ሁሉ እጅግ ብዙ ፈተናዎች እንደሚጋፈጡ ነው። እግዚአብሔር ራሱ እንደ ልቤ ብሎ የጠራው ዳዊት ከቤርሳቤ ጋር በዝሙት ወድቋል። ሕዝብን ይታደግ ዘንድ የተመረጠው ዮሴፍ በጲጢፋራ ሚስት ተፈትኗል። ከሰው የተለየ ድንቅ ኃይል የተሰጠው ሳምሶንም እግዚአብሔር ፍቃድ ባልሆነች ሴት ተስቧል። ነገር ግን ሌሎች ቪዲዮዎች የማይነግሯችሁ አንድ ነገር አለ። እነዚህ ተራ ውድቀቶች አልነበሩም። በዚህ ውስጥ በሕይወታችሁ ውስጥ በቀጥታ ሊሰራ የሚችል መንፈሳዊ መርህ አለ። እግዚአብሔር አንድን ሰው ለተለየ ዓላማ ሲመርጥ ጠላት ዝም ብሎ አይቀመጥም። ይልቁንም እነዚህን ሰዎች አቁስሎ የሚጥልበትን የተለየ ዓላማ ይፈልጋል። እስቲ አስቡት፣ ጦርነት ላይ ብትሆኑ ኢላማ የምታደርጉት ተራ ወታደር ነው ወይስ ዋነኛ ተቀናቃኛችሁ የሆነውን ሰው ነው? ከስጋ ምኞት ጋር የሚኖራችሁ ትግል ምናልባትም እግዚአብሔር ለእናንተ ባለው ዕቅድ ላይ የተቃጣ ጥቃት ሊሆን ይችላል። አሁን ይህንን ቪዲዮ ከሌላው ቪዲዮዎች የሚለየውን አንድ አስደናቂ ነገር ላጋራችሁ። በሁለተኛ ቆሮንቶስ ምዕራፍ 12 ከቁጥር 7 እስከ 9 ላይ ጳውሎስ በጸሎት እንኳን ሊተወው ያልቻለ የሥጋ ውጊያ እንደገጠመው ይናገራል። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንዲለይ 3 ጊዜ ጌታን ለመንሁ፣ እርሱም ጸጋዬ ይበቃል፣ ኃይሌ በድካሜ ይፈጸማል አለኝ። ብዙ የመጽሐፍ ቅዱስ ምሁራን ስለዚህ የሥጋ መውጊያ ለክፍለ ዘመናት ያክል ተከራክረውበታል። አንዳንዶች ሥጋዊ ሕመም ነው ቢሉም ሌሎች ግን መንፈሳዊ ፈተና ነው ብለው ያምናሉ። ነገር ግን ቁልፍ የሆነው ሐሳብ ይህ ነው፦ እግዚአብሔር አላስወገደውም። ይልቁንም ጳውሎስ ትሑትና በጸጋው ላይ እንዲታመን በማድረግ ይህንን ድካም ለክብሩ አደረገው። ምናልባትም ከሥጋ ምኞት ጋር ያላችሁ ትግል በሕይወታችሁ ውስጥ ለአንድ የእግዚአብሔር ዓላማ እየሰራ ሊሆን ይችላል። ነገር ግን እግዚአብሔር ፈተናውን ስለፈጠረው ሳይሆን ፈተናዎቻችንን በመጠቀም ለክብሩ ስለሚቀርጸን ነው። ይህ መንፈሳዊ theory ብቻ ሳይሆን በሕይወታችሁ ያሉ ውጊያዎችን በተለየ መልኩ እንድትመለከቱ የሚያስችላችሁ እውነት ነው። በታሪክ ውስጥ እጅግ ታላቅ የሚባሉ መንፈሳዊ ተጽዕኖን መፍጠር የቻሉት እጅግ ክፉ የሚባል ውስጣዊ ውጊያቸውን ያለፉ ሰዎች ናቸው። ሲሲ ሊዊስ የ20ኛው ክፍለ ዘመን ታላቅ የክርስትና ድምፅ ከመሆን በፊት በከባድ የሥጋ ምኞት ይሰቃይ እንደነበር ተናግሯል። ማዘር ትሬዛ እንኳን ድሆችን ወደ ማገልገል አገልግሎቷ ከመግባቷ በፊት በከባድ መንፈሳዊ ጨለማና ጥርጣሬ ውስጥ ነበረች። እነዚህን ታላላቅ መንፈሳዊ ሰዎች የለያቸው የስቃይ አለመኖር ሳይሆን ምላሽ የሰጡበት መንገድ ነው። ይህንንም ወደ ሕይወታችሁ ለመተግበር በመጀመሪያ የተመረጣችሁ መሆናችሁን ማወቅ የመጀመሪያው እርምጃ ነው። ከሥጋ ምኞታችሁ ጋር ያላችሁ ትግል እግዚአብሔር በሕይወታችሁ ካለው ዓላማ ጋር የተያያዘ ከሆነ ሕይወታችሁን ከተራ ሰው ወደ ተለወጠ ሰው ሊለውጠው የሚችሉ አራት ምላሾችን እገልጽላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። አንደኛ፣ የሚቃጡባችሁን ጥቃቶች መንገዶች ለዩ። ፈተና ሲበዛ ራሳችሁን እንዲህ ብላችሁ ጠይቁ። በሕይወቴ ውስጥ ፈተና እየበዛበት ያለው የትኛው የእግዚአብሔር ሐሳብ ነው? የመሪነት አቅማችሁ፣ የወደፊት ትዳራችሁ ወይንስ ሌሎችን የማገልገል ጥሪያችሁ ነው? ነገር ግን የያዕቆብ መልእክት ምዕራፍ 1 ከቁጥር 2 እስከ 4 እንዲህ ይላል፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። እነዚህ ፈተናዎች አስደሳች ሆነው ሳይሆን ጽናትን እያመጡላችሁ ስለሆነና ይህም ወደ መንፈሳዊ ብስለት ስለሚመራችሁ ነው። ሁለተኛ፣ ሀፍረትን ወደ ቅዱስ የሆነ ዕውቀት ለመቀየር። ብዙ ቪዲዮዎች ሀፍረትን ወደ ፈቃደኝነት እንድትቀይሩት ቢነግሯችሁም ነገር ግን ከዚህ የተሻለው መንገድ ፈተናዎቻችሁን እግዚአብሔር የበለጠ እንድታምኑበት እንዳቀረበላችሁ ጥሪ አድርጋችሁ መቁጠር ነው። ጳውሎስ በድካሙ ከማፈር ይልቅ ስደክም ያን ጊዜ ኃይለኛ ነኝ በማለት ተናግሯል። ለምን? ምክንያቱም ድካሙ የእግዚአብሔር ኃይል የሚሰራበትን ስፍራ ስለፈጠረለት።
ከሥጋ ምኞት ጋር ያላችሁን ትግል ማወቅ ወደ እግዚአብሔር የሚያቀርባችሁንና እግዚአብሔር በኃይል ሊጠቀምበት የሚችለውን ትሕትና ይፈጥራል። ሶስተኛ፣ ድካማችሁን እንደ መሳሪያ ተጠቀሙበት። የእናንተ ታሪክ ሌሎች በሥጋ ምኞት ከሚሰቃዩበት ጋር የተለያየ የሚሆንበት turning point እዚህ ጋር ነው። በሁለተኛ ቆሮንቶስ ምዕራፍ 1 ከቁጥር 4 ላይ እግዚአብሔር በመከራችን እንደሚያጽናናን እኛም ባገኘነው መጽናናት ሌሎችን ልናጽናና እንደምንችል ይነግረናል። ከሥጋ ምኞት ጋር ያላችሁ ትግል የእናንተ ብቻ ሳይሆን ለአገልግሎታችሁና ለተልዕኳችሁ የሚሆን ልምምድ ነው። ዛሬ የምትቆስሉበት ቦታ ነገ ሌሎችን የምታድኑበት ይሆናል። አራተኛ፣ በጸጋ የተደገፈን ተግሣጽን መቀበል። ብዙ መንፈሳዊ አስተምህሮቶች የሚወድቁት እዚህ ጋር ነው። ወይ ተግሣጽ የሌለውን ጸጋ ይሰብካሉ፣ አሊያም ጸጋ የሌለውን ተግሣጽ ያስተምራሉ። ነገር ግን አንደኛ ቆሮንቶስ 15:10 በሁለቱ መካከል ያለውን መመሳሰል ይነግረናል። ነገር ግን በእግዚአብሔር ጸጋ የሆንሁ እኔ ነኝ፣ ለእኔም የተሰጠው ጸጋ ከንቱ አልነበረም። ከሁላቸው ይልቅ ግን ደከምኩ፣ ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ ነው እንጂ እኔ አይደለሁም። ይህም ማለት የሥጋ ምኞት የምትዋጉት በእናንተ ኃይልና ፍቃድ ብቻ ሳይሆን በእግዚአብሔር ጸጋ፣ በኃላፊነት፣ ቃሉን በማጥናት፣ ሌሎችን በማገልገልና ድንበርን በማዘጋጀት ነው። አስታውሱ፣ እናንተ ድካምን የምትመለከቱበት ቦታ እግዚአብሔር ኃይልን፣ እናንተ ውድቀትን የምታዩበት ስፍራ እርሱ ደግሞ መነሳትን ያያልና በድካማችሁ ከመሸሽ ይልቅ ኃይሉ እንዲገለጥና ከውድቀታችሁ እንዲያነሳችሁ ፍቀዱ። ይበልጥ ወደ እርሱ ተጠጉ። ዝግጅታችን ይህንን ይመስል ነበር። Like፣ subscribe እንዲሁም ለወዳጆቹ ማጋራትን አይርሱ። ተባረኩ።